ሰላም ሰላም፣ እንዴት ናችሁ? ቴዎድሮስ አሰፋ ነኝ የተዋበች ልጅ። ዛሬ ይዤላችሁ የቀረብኩት ወግ ርዕሱ የጂኒ ተስካር ይሰኛል። የጂኒ ተስካር። እግሬ እንደመራኝ ስሄድ ድንገት የሆነ የማላውቀው ቦታ ተገኘው። ሰማዩም ምድሩም እጽዋቱም ብቻ በአጠቃላይ ሙሉ ዙሪያ ገባውን ስመለከተው አመድማ ነው። ካልተሳሳትኩ ያለሁበት ቦታ ሐዘን ቤት ይመስላል። ለምን ብትሉ በመንደሩ ውስጥ ትልቅ ዳስ ተጥሏል። በዳሱ መግቢያ ላይ ደግሞ በእንጨት ተቆርቁሮ የተጻፈ ጽሑፍ አለ። በትንሹ የተጻፈ ቢሆንም በደንብ ተነቦልኛል። ምን ይላል መሰላችሁ? የጂኒ ተስካር። ወይኔ ሰውየው ብዬ ብዬ ደግሞ መጨረሻዬ የጂኒ ተስካር ላይ መገኘት ሆነ አልኩኝ ለራሴ። ለመሆኑ ግን ጂኒ ምንድን ነው? እሺ ጂኒ ደግሞ ተስካር አለው? አላውቅም። ያው ብዙዎቻችን እንደሚገባን አንዳንዶችም እንደሚሉት ጂኒዎች የሰይጣን አሽከሮች ናቸው ሲሉ ነው። ሌሎች ደግሞ በዚህ ሐሳብ ፈጽሞ አይስማሙም። ጂኒ ሰላማዊ የሆኑ እንደኛው የሰው ልጆች ፍጡር መሆናቸውን ነው ለራሳቸው ግምት የሚወስዱት። ያም ሆነ ይህ ዛሬ ግን በጂኒ ተስካር ላይ ተገኝቻለሁ። ይገርማችኋል፣ ጂኒዎች ሁሉም ጾታቸው ሴት ነው። መልካቸውም ቢሆን የገረጣና ጸጉራቸውም ጨብረር ከማለቱ ውጪ ውብና የተስተካከለ ቁመና ያላቸው ፍጡሮች ናቸው። ጂኒዎች አንዳቸው ከአንዳቸው ጋር እጅግ መመሳሰላቸው ደግሞ ሁሉም ዘመዳሞች መሆናቸውን ለመለየት አልቸገረኝም። እነዚህ ነገሮች cloning በተባለው የ genetic engineering የተፈጠሩ ናቸው እንዴ አልኩኝ ለራሴ። በዕድሜ ለጋ የሆነችውንና ከአጠገቤ ዳስ ውስጥ የተቀመጠችውን አንዲት ቆንጅዬ ጂኒ ጠጋ ብዬ በጆሮዋ እናንተ ጂኒዎች ሁላችሁም ሴቶች ናችሁ እንዴ ብዬ ጠየቅኳት። አይ አለማወቅ፣ አላወክም እንዴ? በጂኒ ጎሳ ውስጥ እኮ ወንድ የለውም። ማለቴ በሰይጣን ጎሳ ውስጥ ሴት እንደሌለው ሁሉ ማለቴ ነው አለችኝ። እኔም አጀብ ጉድ ብዬ ዝም ከማለት ውጪ ምንም ትንፍሽ አላልኩም። ታዲያ በዛው በተስካሩ ላይ አንዲት ጠና ያለችና በትከሻዋ አልፎ በደረቷ ላይ በድሎት የተንዠረገገውን ወፍራም ፎጣ ጣል ያደረገች የጂኒ ሴት ከዳሱ መሃል ቆማ ደረቷን በሁለቱም እጆቿ በኃይለኛው ይዛ ትደልቃቸዋለች። ጮክ ብላ እያነባችም ይሄንን በጂኒ ልሂቃን የተደረሰ የሐዘን እንጉርጉሮ በአሳዛኝ ድምፅ ትለዋለች። ዙሪያዋን ቆመው የከበቧት ሌሎች ጂኒዎችም የምታወርደውን ሙሾ ተቀብለው መልሰው ያጅቧታል። እንግዲህ እሷ የጂኒ አስለቃሽ መሆኗ ነው። በዚህ በማላውቀው ዓለም እንግዳ ሆኜ በመገኘቴ በጣም ፈርቻለሁ። እንዲያው ለነገሩ ዝም ብዬ ፈራሁ እንጂ ጂኒዎች ያን ያህል የሚያስፈሩና ማዕከላቸው ሲገባም ሌላውን ባይተዋር የሚያደርጉ ፍጥሮች አይደሉም። ታዲያ እነዛ በጨቅላ ዕድሜያችን ጂኒን እንደ አስፈሪና እንደ ሰው ልጅ ክፉ ባላንጣ በውሸት ትርክታቸው ሲያስደነብሩን የነበሩት ታላላቆቻችን እጅግ ሲበዛ ታዘብኳቸው። እነዚህ ታላላቆቻችን እንዲያው ዝም ብለው ለወሬ ማሞቂያ ነበር ለካ ይሄንን ውሸታቸውን ሲሰጡን የኖሩት። አዎ አሁን የጂኒዎች ተስካር ላይ ተገኝቼ ያለውን አጠቃላይ ሁኔታ ማጤን ከቻልኩ በኋላ ነው ታላላቆቻችን ምን ያህል ውሸታሞች መሆናቸውን የተረዳሁት። አዎ ያኔ ታላላቆቻችን ስለ ጂኒ የማይነግሩን ነገር የለም። ቡቱ የምትባል ጂኒ አለች፣ ልጆችን ለብቻቸው ካገኘች ይዛ ትጠፋለች፣ ምናምን ምናምን ብቻ የማይሉን ነገር የለም። እነዚህ ውሸታሞች ታላላቆቻችን ውሸታሞች ናቸው ያልኳችሁ ያለ ምክንያት አይምሰላችሁ። ለምሳሌ ቡቱን እዚህ የጂኒ ተስካር ላይ ለሀዘንተኛው በሳህን ላይ ብዙ ሲኒ አስቀምጣ ሻይ እያዞረች ስታድል አግኝቻታለሁ። ማግኘት ብቻም አይደለም ጠጋ ብዬም አጫውቻታለሁ። ይገርማችኋል፣ ድሮ ልጅ ሆነን ቡቱ ቡቱቱ ስንባል በፍርሃት የምንርድላት ጂኒ አሁን ሳያት እጅግ ትሁትና ሽቁጥቁጥ ስትሆን እንኳንስ ልጆችን ይዛ ልትጠፋ ቀርቶ ሕፃን ልጅ ገና ከሩቅ ስታይ ተንሰፍስፋ የምትሆነው የሚጠፋት ፍጡር ናት። አይ የሰው ልጅና ውሸቱ! እውነቴን ነው። ይህንን ርዕስ አንስቶ ሞግታለሁ የሚል ካለም ይምጣ፣ ለመፋለም ዝግጁ ነኝ። አዎ እንደ ሰው ልጅ ግን የራሱን ጥፋት በሌሎች ላይ በማላከክ የተካነ ፍጡር በዚህ ምድር ላይ አይገኝም። በዳስ ውስጥ ያለውን አጠቃላይ ትዕይንት ከመግቢያው ላይ ሆኜ በትኩረት መቃኘቴን ቀጥያለሁ።
ታዲያ በእኔ ትይዩ አንድ አሮጌ ሳጥን ላይ ቁጭ ብላ የለበሰችውን ነጠላ ጫፍ በእጆቿ የምትቋጭ አይኗ ጎላ ጎላ ያለ ውብ የጅኒ ኮረዳ ቀና ስል ከአይኔ ጋር አይን ላይን ተገጣጠምን። ይቺን ጅኒ የት ነው ማውቃት አልኩ ለራሴ። የት እንደማውቃት ባላውቅም ከዚህ ቀደም የሆነ ቦታ ያየኋት ይመስለኛል። ከዚች ደመግቡ ጂኒ ጋር ዳግም አይን ለአይን ስንገጣጠም ፈገግ አለችልኝ። እኔም አላመነታውም፣ አጸፋውን መለስኩላት። ጂኒዋ መልሳ አንዴ በአይኗ ገረፍ አደረገችኝና ከተቀመጠችበት ተነስታ በቀጥታ ወደ እኔ መምጣት ጀመረች። ወደ እኔ ስለመጣች ደስ አለኝ። ቀና ብዬ በሙሉ ፈገግታ አየዋት። በፊቷም ላይ የሰላምታ ፈገግታ ከነሙሉ ጸዳሉ ጎልቶ ይታያል። ደግሞም አልተደናገጠችም። አጠገቤ ስትደርስ ያለምንም ማመንታት እግሮቼ ላይ በቁሟ መጥታ ዘፍ ብላ ተቀመጠች። ሁለቱ እጆቿም ቢሆኑ መች ስራ ፈቱና አንገቴ ላይ እንደ ተሳቢ ዘንዶ ተጠመጠሙብኝና ወደ ደረቷ በቅርበት እንድጠጋ አደረጉኝ። ይህቺ ጉደኛ ጂኒ ጊዜ ማጥፋት የፈለገች አይመስልም። አጎንብሳ ከንፈሮቼን በከንፈሯ አንዴ ስትመጠምጣቸው ለሴኮንዶች ያህል ያለሁበት ጠፋኝ። ራሴን ልስት ምንም አልቀረኝም ነበር። ቀና ብዬ ዙሪያዬን ለመቃኘት ሞከርኩ። አንድም ጂኒ የእኛ ነገር እቁብ ሰጥቶት አይኑን የጣለብን የለም። እነኛ ውብ ከንፈሮቿ እንደገና ወደ እኔ ተሳቡ። ከታች ወደ ላይ ቀና ብዬ ስመለከታቸው ብስል ያሉ ቀይና የወዙ ናቸው። ከንፈሮቼን ከከናፈሯ አስጠጋዋቸው። እንደ ቅድሙ ሌሎች ጂኒዎች ያዩኛል ብዬም አልፈራውም። የኔዋን ቆንጆ ጂኒን ማንንም ሳልፈራ ይህንን የበሰለ apple የመሰለ ከንፈሯን ተስገብግቤ ገመጥኩት። ለዚህማ ማ ብሎኝ ተከኘበት የለም እንዴ? ከዚህ ቀደም ጥቂት የማይባሉ የከንፈር ወዳጆችና ፍቅረኞች ነበሩኝ። እውነት እላችኋለሁ እንደዚህ አይነት ያበደ kissing የተሳምኩበትን ቀን ግን አላስታውስም። የዚችኛዋ የጂኒዋ በጣም ይለያል። እንደ ቀደሙት የኔ ፍቅረኞች የተወሰነ የጥቅም ጥያቄ ያለበት ሳይሆን በንጹህ ፍቅር የተደረገ መሳሳም ነው ከጂኒዋ ጋር ያደረግነው መሳሳም። ትንሽ ከተሳሳምን በኋላ ጂኒዋ ከተቀመጠችበት እግሬ ላይ ፍንጥር ብላ ተነስታ እጄን እየጎተተች እኔም ከኋሏ ሱኩ ሱኩ እያልኩ ከዳስ ውስጥ ይዛኝ ወጣች። ወይቺ ጂኒ አሁን ደግሞ የት ይዛኝ ልትሄድ ነው አልኩኝ ለራሴ። በውስጤ ግን ወደር የሌለው ደስታ ተሰማኝ። ቅድም እንደነገርኳችሁ የጂኒዎች መንደር ሁሉም ነገር አመድማ ነው። ከዳሱ ብዙም ሳይርቅ አንድ የገረጣ ዛፍ ስር ካለ ድንጋይ ላይ ቁጭ ብለን የሆድ የሆዳችንን ማውጋት ጀመርን። የትኛው ጂኒ ሞቶ ነው ግን ዳስ ጥላችሁ ሀዘን የተቀመጣችሁት? አልኳት። ከቅድም ጀምሮ በአእምሮዬ ውስጥ ጥያቄ ሆኖ የቆየውን ጉዳይ ለጨዋታ መጀመሪያ አደረግኩት። አይ አንተ ነገር፣ የጅኒ ተስካር ተብሎ የተጻፈውን ስታይ ጅኒ ሞቶ ሀዘን የተቀመጥክ መስሎህ ነበር እንዴ? አይ የራስን ጉድ አለማወቅ ይገርማል አለችኝ ራሷን በመጠኑ እየነቀነቀች። ታዲያ ማን ሞቶ ነው ሀዘን የተቀመጣችሁት? አልኳትኝ ግራ በተጋባ ስሜት። ለሰው ነዋ፣ ለሰው ልጅ ዳስ ጥለን ሀዘን የተቀመጥነው አለችኝ። መልሷ እኔኑ መልሶ ግራ ቢገባኝ የሰው ልጅ ምን ሆኖ ነው ደግሞ? እናንተ ማን ስለሆናችሁ ነው ለሰው ልጅ ፎጣ ጥላችሁ ሀዘን የምትቀመጡለት? ብዬ ጠየኳት ቆጣ ባለ ድምፅ። ምን መሰለህ አለች ለስለስ ባለ አነጋገር። በነገራችን ላይ ጂኒዎች ቁጣ አያውቁም። በአሁኑ ሰዓት በምድር ላይ በኮሮና ወረርሽኝ ምክንያት እንደ ቅጠል እየረገፈ ያለውን የሰው ልጅ ወገናችን ነው ብለን ሀዘኑም ሀዘናችን ነው ብለን ዳስ ጥለን ሀዘን የተቀመጥነው ለሰው ልጆች ነው አለችኝ። በጣም ገረመኝ። እኔ እስከሚገባኝ እኛ ጂኒዎችን አንወዳቸውም። ለዛውም እንደ ክፉ ፍጥረት ነው የምናያቸው። እነሱ ግን የሰው ልጅ ወገናችን ነው፣ የኛ አካል ነው ብለው ነው የሚያምኑት። አይ አለመገጣጠም። ይህንኑ በማሰላሰል ላይ እያለሁ በድንገት ፊቷን ወደ እኔ አዙራ ከየትኛው ምድር ነው የመጣኸው ብላ ጠየቀችኝ። እኔም ኮራ ጀነን እያልኩ ከሀበሻው ምድር ነዋ፣ ከሉሲ ከሰው ዘር መገኛ አልኳት። ኦ እናንተማ የእኛን ስም በማጥፋት አንደኛ ናችሁ አለችኝ ፈገግ ለማለት እየሞከረች። እኔም ፈጠን ብዬ እንዴት አልኳት። እንዴ እናንተማ አንዴ ጂኒ ለከፈኝ ስትሉ ደግሞ ሰይጣን አሳሳተኝ እያላችሁ ለስጋ ፍላጎታችሁ ስትሉ የፈጸማችሁትን ስህተት በጠቅላላ በእኛ ላይ አይደለ እንዴ የምታላክኩት አለች አይኗን እንባ እያቀረረ።
ቀጠለች ደግሞ ንግግሯን አላቆመችም። እኔም ላቋርጣት አልፈለኩም። ውስጧ የያዘችው ውጣላት ብዬ ተውኳት። እስቲ ተመልከት፣ ማንም እየተነሳ የልቡን ካደረሰ በኋላ ለምን ይህንን አደረግክ ተብሎ ሲጠየቅ አይ እኔ አይደለሁም ሰይጣን አሳስቶኝ ነው፣ አንዳንዴም ደግሞ ጅኒ ለክፎኝ ነው ይላል። አይ ላም ባልዋለበት ኩበት ለቀማ አሉ እማማ ወሸኔ የጅኒዎች መንደር ሰብሳቢ። አሁን እስኪ ምን ልትመልስልኝ ነው? ኮሮና እኮ እንደዚህ የጨረሳችሁ ለምን ይመስላችኋል? የሚነገራችሁን ስለማትሰሙ እኮ ነው። የሚነገራችሁን የማትሰሙት ደግሞ አንዳችሁ ከአንዳችሁ በፍጹም ስለማትተማመኑ ነው። እርስ በርስ ፍቅር የላችሁም። አብዛኞቻችሁ ውሸታሞች ናችሁ፣ አትከባበሩም። ደግሞም ሲበዛ ሰበበኞች፣ ስግብግቦችና ጨካኞች ናችሁ። እኛን ለቀቅ ብታደርጉን የሚሻል ይመስለኛል። እስኪ አሁን እንኳን በዚህ በኮሮና ዘመን ትምህርት ይሁናችሁ። እኛን መኮንኑ ይክበዳችሁ። መልካም ለመሆን መጥፎ ለመሆን ሁሉም ነገር እጃችሁ ላይ ነው ያለው። ሌላ ማንም ጋር የለም። ይህንን ደግሞ ውስጣችሁ አሳምሮ እንደሚያውቀው እናንተም ታውቃላችሁ፣ እኛ ጅኒዎችም እናውቃለን። እናንተ አምርራችሁ እንደምትጠሉን ብናውቅም እኛ ግን እንወዳችኋለን። ከጂኒዋ የምሰማቸው ወቀሳዎች ምንም ስህተት የላቸውም። እንባ ባቀረረ አይኗ አትኩራ እያየችኝ የተናገረቻቸውን ቃላቶች ደጋግመው አእምሮ ውስጥ እያቃጨሉ ነው። በጥፋተኝነት ስሜት የሚጮህ ደወል ጭንቅላቴን ሊያፈነዳው ደርሷል። አሁን ወደ ቀድሞ እንቅልፌና አልጋዬ የተመለስኩ ይመስለኛል። በተኛሁበት በኃይለኛው እንፈራገጣለሁ። እንደምንም ብዬ አይኔን ለመግለጥ ስሞክር ነጭ ጋዋን የለበሱ ዶክተሮች በአፍና በአፍንጫዬ የተሰካውን የኦክስጅን ቱቦ ለመንቀል ሲታገሉ ተመለከትኳቸው። እሱ ስለተሻለው ኦክስጅኑን ነቅለህ ለዛኛው አዛውንት አጽዳና ሰካላቸው ይላል ከዶክተሮቹ መካከል በዕድሜ ጠና ያለውና ሰፊ መነጽር ፊቱ ላይ የሰካው ዶክተር። አሁን ከእንቅልፌም ከህመሜም ሙሉ በሙሉ የነቃው ይመስለኛል። ያለፉትን ተከታታይ ቀናት በእኔ ላይ ምን ተፈጥሮ እንደነበር ለማስታወስ ሞከርኩ። አዎ፣ ኮሮና ይዞኝ ሆስፒታል ገብቼ አልጋ ይዤ ተኝቼ ነበር። ይሄ በደንብ ትዝ ይለኛል። ሌላው በአልጋዬ ላይ እንዳለሁ ህመም በማይመስል በሞት ሸለብታ ወደ ሩቅ ያልታወቀ ዓለም የጅኒዎች መንደር ሄጄ ተስካራቸው ላይም ተገኝቼ ነበር። ይህንንም በደንብ አድርጌ አስታውሳለሁ። ሌላው በዚሁ የጅኒ ተስካር ላይ አንዲት ቆንጅዬ ፍቅሯ ለዘላለም በልቤ ውስጥ እንደሚኖር እርግጠኛ የሆንኩባት የጅኒ ኮረዳ አግኝቼ የፍቅር ጨዋታ መጫወታችንም ትዝ ይለኝ ነበር። አይ ጅንዬ፣ አሁን ከጅኒ ፍቅር ያዜን ብዬ ለሰው ባወራ ማን ያምነኛል? ከዚህስ በኋላ የጅኒዋ ፍቅር በልቤ ውስጥ ሰፊ ስፍራ ይዞ እያለ እንዴት ነው እንደኔው ሰው ከሆነች ሴት ጋር ፍቅር የምጀምረው? ትዳርስ ይዤስ እንዴት ነው ቤተሰብ የምመሰርተው? የግራ መጋባቴን ነገር ለእኔ ተውልኝና ያቺ ጅኒ ስንለያይ በምን የተሰናበተች ይመሰላችሁ? በምን ቢሆን ደስ ይላችኋል? በዜማ። ፓ አቦ ድምጿ እንዴት ያምራል! ልዩ ነው። ይገርማችኋል። ዜማው አሁንም ድረስ ከአፌ ላይ አልጠፋም። ጅኖ ኧረ እንዳው ጅንዬ፣ ኧረ እንዳው ጅንኖ፣ ኧረ እንዳው ጅንዬ። የዛሬን አበቃው። ቴዎድሮስ አሰፋ ነበርኩ፣ የተዋበች ልጅ። ሰላም ሰንብቱልኝ።